ፍትህ ሰጪ እግዚአብሔር ነው።
ግን ራሱ ትውልዱ ደግሞ አምባገነን ነው።
በምንድን ነው አምባገነን?
ተጠያቂነት የሌለበት ማህበረሰብ መንፈሳዊ ነገሩም የሞተ ነው፣ ፖለቲካውም የሞተ ነው፣ ኢኮኖሚውም የሞተ ነው።
የሚጠይቀውን ጥያቄ ለማግኘት extreme የሆኑ መንገዶች ሄዶ ሊሆን ይችላል።
አሁን እኔ ይህንን ጠርሙስ አንስቼ፣ ይህን የፕላስቲክ ጠርሙስ አንስቼ ልፈነክትህ ጨርሶ ነው አላስብም።
ከመሰረቷ አፍርሷት እያሉ ኢየሩሳሌምን ሲጮሁ
አሁን እዚህ ጋር እንግዲህ ልንከራከር ነው ማለት ነው። ትውልዱ አምባገነን የሆነ ስርዓትን ወይም ደግሞ አምባገነን
አንዲቷ ንብ በመስኮት ገባች እኔ መኝታ ቤት ውስጥ። እኔ ንብ እፈራለሁ። የፈሪ ዱላ 10 ነው ይባላል በአማርኛ።
ይህ የሰላም መድረክ ነው። የሰላም መድረክ የቴሌቪዥን ፕሮግራም ትኩረቱን በሰላም ግንባታ እንዲሁም በግጭት አፈታት ዙሪያ አድርጎ የሚሰራ ነው። ነገር ግን ዛሬ ትኩረት የምናደርገው በወቅታዊ ሀገራዊና ዓለም አቀፋዊ ጉዳዮች ነው። ይህም ደግሞ በሀገራችንም ሆነ በሌሎች ዓለማት የተከሰተውን የኮቪድ-19 ኮሮና ቫይረስን ምክንያት በማድረግ ከሰለሞን ከበደ ጋር ኮሮናን በተመለከተ እንወያያለን። በተለይ ደግሞ የምንወያየው ኮቪድ-19 የኮሮና ቫይረስ እያስከተለ ያለውን ቀውስ እና ተያያዥ ጉዳዮች እናወራለን። ስለዚህ የዛሬው ርዕሳችን የሚሆነው ቀውስን ማስተዳደር ወይም ደግሞ ቀውስን መቀልበስ የሚል ይሆናል። ስለዚህ የዛሬው እንግዳዬ ሰለሞን ከበደ ነው። ሰለሞን ከበደ በአመራር ዙሪያ እንዲሁም በስነ መለኮት ዙሪያ የታወቀ አስተማሪና እንዲሁም ደግሞ ብዙ ንባቦች ያሉት ሰው ነው። ከዚህ በተጨማሪ የቤተ ክርስቲያን አገልጋይ ነው። ስለዚህ በውይይታችን መካከል መንፈሳዊ ነገሮችን እያነሳ ከቤተ ክርስቲያን ሚናም አንጻር ሀሳቦች ሊያነሳ እንደሚችል እጠብቃለሁኝ። ዛሬ የምናነሳቸው ሀሳቦች ከተለያየ angle አንጻር በሀገር ደረጃ እንዲሁም ደግሞ በቤተ ክርስቲያን ደረጃ ምን አይነት ሚና ይኖረናል የሚሉ ነገሮች ላይ ትኩረት ያደርጋል። ሰለሞን ከበደ ጥሪያችንን አክብረህ ስለመጣህ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ አሌክስ።
እንግዲህ ስለ ኮሮና ከማንሳታችን በፊት ኮሮና በዓለም ላይ እያደረሰ ያለውን ነገር የተወሰነ ነገር ማለት እፈልጋለሁ። እዚህ ስቱዲዮ እስከገባንበት ጊዜ ድረስ በዓለም ላይ 2.6 በላይ ሰዎች በዚህ ቫይረስ ተይዘዋል። እንግዲህ በአሜሪካን ብቻ ከ180 ሺህ ሰዎች በላይ እንደተያዙ ወይም በዚህ ቫይረስ እንደታመሙ ይታወቃል። እንዲሁም መረጃዎች እንደሚያሳዩት አሜሪካን ብቻ ወደ 45 ሺህ ሰዎች አካባቢ ሙተዋል ይላል። በእኛ ሀገር እዚህ ስቱዲዮ እስከገባን ጊዜ ድረስ ወደ 116 ሰዎች በኮሮና ቫይረስ ተጠቅተዋል። ከዚህ መካከል ሶስቱ ሕይወታቸው ሲያልፍ ሌሎቹ በጥሩ ሁኔታ ላይ እንዳሉ መረጃዎች ያሳያሉ። በአፍሪካም አንዳንድ መረጃዎች እንደሚያሳዩት እስከ 20 እና 25 ሺህ አካባቢ ሰዎች በኮሮና እንደተጠቁ መረጃዎች ይጠቁማሉ። እንግዲህ ኮሮና ቫይረስ ኮቪድ-19 ዓለም አቀፍ ወረርሽኝ ነው ብሎ WHO ሰይሞታል ወይም ደግሞ እውቅና ሰጥቶታል። እሱ ብቻ ሳይሆን በመላው ዓለም በሚባል ደረጃ ማህበራዊ፣ ኢኮኖሚያዊና እንደዚሁም ደግሞ መንፈሳዊ ነገሮች ላይ ቀውሶችን አምጥቷል። ስለዚህ ዛሬ ትኩረት የምናደርገው በሀገር ደረጃ እንዲሁም በቤተ ክርስቲያንና በእኛ ማህበረሰብ ደረጃ እንዴት አድርገን ነው ቀውስን መቀልበስ የምንችለው ወይም ደግሞ መቆጣጠር ወይ ደግሞ ከዚህ ቀውስ ማምለጥ የምንችለው የሚለው ሀሳብ ላይ እናወራለን። በተለይ ማምለጥ የሚለውን ሳስብ ሩጠን ነው ማምለጥ ያለብን፣ በሶምሶማ ነው ማምለጥ ያለብን ወይስ እንዴት ነው ማምለጥ ያለብን? ይሄን እንግዲህ ከአንተ ነው የምንጠብቀው። የመጀመሪያ ጥያቄን ሳነሳልህ ቀውስ ምንድን ነው? አንድ ሁኔታ ቀውስ የሚባለው ምን ሲሆን ነው? የቀውስ መገለጫዎች ምንድን ነው ናቸው? ኮቪድ-19 በሀገራችን ቀውስ ወይም የቀውስ ምክንያት ሊሆን ይችላል ወይ የሚለውን ሀሳብ እስኪ በአንተ እይታ አጋራ።
እሺ፣ አመሰግናለሁ አሌክስ ይህን እድል ስለሰጠኝ ዛሬም በዚህ ጉዳይ ላይ በወቅታዊ ጉዳይ ላይ እንድንነጋገር።
ሁኔታዎች ስለተመቻቹ አመሰግናለሁ። እግዚአብሔርንም አመሰግናለሁ። ወደ ዋናው ሀሳብ ከመሄዳችን በፊት አንድ የመጽሐፍ ቅዱስ ጥቅስ ባነብ ደስ ይለኛል። ስለ ቀውስ ነው የምናወራው ከዚህ በኋላ እና ከዛ በፊት ግን እንደው ሀሳባችንን በደንብ እንዲይዝልን ከፊልጵስዩስ ምዕራፍ 4 ከቁጥር 4 ጀምሮ እስከ 10 ያለውን ዝም ብዬ ጥቅሱን ብቻ ላንብብና አንድ ቃል መናገር ፈልጌ ነው። በጣም የታወቀ የተለመደ ጥቅስ ነው። በዚህ በአዲሱ መደበኛ ትርጉም ምን ይላል? ምንጊዜም በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ በሰው ዘንድ የታወቀ ይሁን፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። በመጨረሻም ወንድሞች ሆይ እውነተኛ የሆነውን ነገር፣ ክብር የሆነውን፣ ትክክል የሆነውን ሁሉ፣ ንጹሕ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ሁሉ፣ በጎነት ቢሆን ምስጋና፣ እነዚህ ስላሉ ያሉበትን ነገሮች አስቡ እያለ ይቀጥላል። ቁጥር 7 ላይ ከላይ አትጨነቁ ካለ በኋላ ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል ይላልና ደስ የሚል ቃል ነው። ከማስተዋል በላይ ነው የሆነው፣ ከምንገምተው በላይ የሆነ እግዚአብሔር የሚሰጠው የሰዎችን አእምሮና የሰዎችን ልብ መጠበቅ የሚችል የእግዚአብሔር ሰላም አለ። በእንደዚህም አይነት አጣብቂኝ ሁኔታ ውስጥ ሆነን ስለዚህ ሰላም እናስባለን። ዛሬም ስለ ቀውስ ስናወራ በእርግጥ ብዙ ሰዎች ስለ ጉዳዩ በደንብ እንዲያስቡበት ለማድረግ ነው። ሆኖም ግን እንዲጨነቁበት ለማድረግ አይደለም። ከዛ በላይ የእግዚአብሔር ሰላም የሰዎችን ልብና አእምሮ እንዲጠብቅ ምኞቴም ጸሎቴም ነው። ይህን ጥቅስ በዚህ መሰረት እንመልከተውና ወደ አነሳቸው ጥያቄዎች እንደው አለፍ አለፍ ብዬ ብዳሳቸው ደስ ይለኛል። በመጀመሪያ ቀውስ ራሱ ምንድን ነው? ስለ ኮቪድና ስለ ቀውስ ከማውራታችን በፊት ቀውስ ምንድን ነው? ቀውስን ቀውስ የሚያሰኘው ነገር ምንድን ነው? በእርግጥ እኛስ ወደ ቀውስ ውስጥ ገብተናል? ለቀውስ እየተንደረደርን ነው? ቀውስ እያጠቃን ነው የሚለውን እሱን ቀስ እያልን እናነሳዋለን ብዬ አስባለሁ። እንግዲህ ብዙ ጊዜ ቀውስ የምንለው ነገር ከስነ ልቦና ጫና፣ ከፍርሃት፣ ከድንጋጤ ጋር የተያያዘ ነው። እንደውም መጀመሪያ አካባቢ ኮቪድ-19 ሲመጣ የዓለም ጤና ድርጅትም እንዲሁም ደግሞ የኢትዮጵያ ጠቅላይ ሚኒስትር ያሉትን ነገር ካስታወስክ panic የሚል ቃል ይጠቀሙ ነበረ። አስደንጋጭ ነገር፣ ይሄ መደንገጥ፣ መፍራት። በእርግጥ ኮቪድ ለብዙ የዓለም ሀገራትና ሰዎች የፍርሃት ወይ ደግሞ የጭንቀት የድንጋጤ መንስኤ ሆኗል እና ቀውስ ብለን ብዙ ጊዜ የምንጠራው ነገር ከስነ ልቦና ጫና ጋር በአእምሯችን በውስጣችን ከሚመላለስ ፍርሃትና ከድንጋጤ ጋራ የተያያዘ ነው። በእርግጥ ቀውስ ውስብስብ ነገር ነው። ከውስብስብ ሁኔታ ጋራ የተያያዘ ነው። እንደውም ምንድን ነው የሚባለው? Complex system ነው ቀውስ። አንድ ነገር አይደለም ቀውስ የሚባለው። ለምሳሌ አንድ ሰው ቢራብ ቀውስ አይባልም። እሱ ግን ከረሃቡ ጋር የተያያዙ አያሌ ጉዳዮች ተሰብስበው አንድ ቦታ ላይ ሲመጡ ቀውስ ብለን እንጠራቸዋለን። ስለዚህ ብዙ የተያያዙ እርስ በርሳቸው የተገናኙ complicated የሆኑ complex የሆኑ ነገሮች ናቸው ቀውስ ብለን የምንጠራቸውና ይሄ ቀውስ ብለን የምንጠራው ነገር የህይወትን አሰራር፣ መደበኛ አሰራር፣ ህይወታችንን የመሰረትንበት የቃኘንበትን እስካሁን በሰላም ስንሄድበት የነበረውን ነገር በተገቢው መልክ እንዳይሰራ የሚያደርግ፣ ያው የሚያዛባ፣ slow down የሚያደርግ፣ ይሄ ዘልማዳዊ የሆኑ ነገሮችን ወይም በጣም የተለመዱ ነገሮች በአግባቡ እንዳይሄዱ የሚያደርግ ነገር ነው ቀውስ። ለምሳሌ ብዙዎቻችን የለመድነው ነገር አለ። ጠዋት እንነሳለን፣ እንግዲህ እንደ ክርስቲያን እንጸልያለን። ከዛ ምሳችንን ቁርሳችንን በልተን ልጆቻችንን ወደ ትምህርት ቤት አሰማርተን እኛም ወደ ስራ እንሄዳለን። ማታ እንመጣለን። ይህንን መደበኛ ህይወታችንን የለመድነውን የህይወት ስርዓት ለባለፉት ብዙ ዓመታት ያዳበርነውን የህይወትን ስርዓት የሚያዛባ ወይ ደግሞ በአግባቡ እንዳይሄድ የሚያደርግ ነገር እንደሱ አይነት ነገር ነው ቀውስ ብለን የምንጠራው። እንግዲህ በዘርፉ ያሉ ምሁራን አንድ ሁኔታ ቀውስ ነው ወይንም ወደ ቀውስ ተለውጧል ብለው ለመፈረጅ የሚጠቀሙበት የባህሪ አመላካቾች የምንላቸው አራት ነገሮች አሉ። የቀውስ መገለጫ የምንላቸው ነገሮች አራት ነገሮች ናቸው።
አንደኛው የተለየ ሁኔታ፣ በጣም specific የሆነ ነገር፣ የተለየ ሁኔታ ወይንም ውሱን የሆነ ሁኔታ የምንለው ነገር ሲከሰት፣ ሁለተኛ ያልተጠበቀ ድንገቴ ከእቅድ ውጪ ድንገተኛ ክስተት ሲሆን፣ ሶስተኛው እርግጠኛ አለመሆንን የሚፈጥር ሁኔታ ሲከሰት፣ uncertainty የምንለው እሱ ነገር ሲከሰትና አራተኛው ለህይወት ዋጋ የምንሰጣቸው ወይንም በህይወታችን ቅድሚያ የምንሰጣቸው ነገሮች ላይ ስጋት የሚጥል ሁኔታ ከተከሰተ አሁን ቀውስ የሚባል ከባድ አስጊ ሁኔታ ወይንም ደግሞ ለሆነ ነገር መንስኤ ሊሆን የሚችል ሁኔታ እየተከሰተ ነው ተብሎ ማሰብ ይቻላል። እና አንድ ነገር፣ አንድ ሁኔታ ቀውስ የሚያሰኘው ጉዳዩ specific ነው ወይ የተለየ ነው ወይ የሚለውን እንጠይቃለን። ጉዳዩ በድንገት ነው የተከሰተው፣ unexpected ነው፣ ድንገቴ ነው፣ unplanned ነው የሚለውን እናነሳለን። ሶስተኛው ደግሞ uncertainty ፈጥሯል፣ እርግጠኛ ያልሆነ ነገር ፈጥሯል። ስለ ነገ ሁኔታችን አሁን ስላለው ነገር እርግጠኛ ያልሆነ ነገር ፈጥሯል። አራተኛው እስካሁን በህይወታችን ቅድሚያ የምንሰጣቸው ወይም ደግሞ ግብ አድርገን ያስቀመጥናቸው ነገሮች አሉ። በእነሱ ላይ ስጋት አጥልቷል ወይ ወይም ደግሞ በእነሱ ላይ አደጋ የሚያስከትል ነገር ነው ወይ? እሱ ነገር በባለሙያዎች ዘንድ እንደዚህ አይነት ሁኔታ ሲከሰት ቀውስ ተከስቷል ወይም ደግሞ የቀውስ ነገር እያጋጠመን ነው ብለን መበየን እንችላለን። ሌሎቹ ባለሙያዎች በተጨማሪ የሚሉት ቀውስ የሚባለው አሮጌው system ወይም እስካሁን የለመድነው system ሊሸከመው የማይችለው ነገር፣ ሊቋቋመው የማይችለው ነገር ከተከሰተና ይሄ አሁን ያለው አሰራር ወደ ሌላ መቀየር ካለበት ወይ ወደ አዲስ መልክ መቀየር ካለበት፣ ልውጠታዊ ሂደት ከመጣ crisis ወይ ደግሞ ቀውስ የምንለው ነገር ተከስቷል ማለት ነው ብለን መናገር እንችላለን።
ጥሩ ነገር ነው እንግዲህ ሰለሞን ያነሳው ነገር። ስለዚህ አሁን ከዚህ አንድ ነገር ብለን እንድናልፍ እፈልጋለሁ። አሁን ያነሳቸው ነገሮች በሀገራችን እየተከሰቱ ይመስላል ወይም ደግሞ ምልክቶቹ አሉና ከዚህ ተነስተን አሁን ሀገራችን በኮቪድ-19 ኮሮና ቫይረስ ቀውስ ውስጥ እያለፈች ነው ብለን መናገር እንችላለን።
አመሰግናለሁ። ጥሩ ጥያቄ ነው። በእርግጥ አንደኛው ማንሳት ያለብን ጥያቄ ኮቪድ-19 በራሱ ቀውስ ነው ወይ የሚል መሰረታዊ ጥያቄ ማንሳት አለብን። ማለት ከላይ ያሉትን ባህሪያት ያሟላ ነው ወይ የሚለው ማንሳት አለብን። እሱን ስንጠይቅ መልሱ አዎን ነው የሚሆነው። በሀገራችንም ይሁን በዓለም አቀፍ ደረጃ ኮቪድ-19 የተለየ ሁኔታ ነው አይደል? Specific situation የሆነ የተለየ ሁኔታ አጋጥሞናል በዓለም ደረጃ። ሌላው ድንገቴ ነው። እንግዲህ ዛሬ እንኳን ያለበትን ቀን ብንቆጥረው 2 ወር፣ 3 ወር ወይ 4 ወር ውስጥ ነው። በደንብ የዛሬ 3 ወር ምናምን ቻይና ውስጥ ስንሰማው የነበረው ነገር ነው። የዛሬ 2 ወር አካባቢ ደግሞ አውሮፓ ውስጥ ስንሰማው የነበረው ነገር ነው እና በዓለም ባሉ ሀገሮች በድንገት ሳይታሰብ፣ ሰዎች ሳይዘጋጁበት፣ ዓለም ሳትዘጋጅበት የመጣ ክስተት ነው። እንደውም አንዳንዴ እንደ surprise ም ነው፣ surprise ነው። ትላንትና ቻይናዎች ከዱር የመጣ እንስሳ ስለበሉ ነው ይሄ ያ ነገር ያጠቃቸው ብለን ስናፌዝ፣ ዛሬ ደግሞ እኛ በጣም በሃይማኖታችን ወግ አጥባቂ የሆኑ ሰዎች ሀገር ደርሷል እና ኮቪድ ቀውስ ነው።
ስለዚህ ድንገቴ ቀውስ ነው።
ድንገቴ ቀውስ ነው።
ድንገቴ ቀውስ ነው።
በዛ ላይ እርግጠኛ አለመሆንንም ፈጥሯል። በማህበረሰቡ ጥርጣሬ ፈጥሯል።
ጥርጣሬ ፈጥሯል።
Uncertainty ፈጥሯል። ራሱ ዛሬ ጠዋት እንውጣ እንውጣ የሚለውን ያወቅነው ዛሬ ጠዋት ስንደርስ ነው። ነገስ ምን ይሆናል የሚለውን የምናውቀው ነገ ስንደርስ ነው። ምክንያቱም ሰዎች እርግጠኛ መሆን አልቻሉም ነገ ምን እንደሚከሰት ማለት ነው።
ስለዚህ ስለ ነገ መተንበይም ባይቻል ስለ ነገ ግን ያው ማቀድ ይቻል ይሆናል ማለት ነው። ማለት እንዴት መከላከል አለብን ወደሚለው በኋላ ልናነሳው እንችላለን ብዬ አስባለሁ።
አዎ፣ ግን ለምሳሌ በአመራር ላይ ያለው አካል ወይንም መንግስት ነገ ከቤት አትውጡ ቢል ወይ ደግሞ ኮቪድ ወዴት አቅጣጫ ይዞን እንደሚሄድ even በመንግስት ደረጃም ራሱ እርግጠኛ መሆን አልተቻለም። ስለዚህ uncertainty የምንለውን እርግጠኛ አለመሆን ተከስቷል። እንደው ዝም ብዬ ተራ ነገር ላንሳል። ለምሳሌ አንድ ሰው የሆነ ብር ቢኖረው ያንን ብር invest አድርጌ ተነጎዲያ ይሄን ያህል ነገር ሰብስቤ ከዛ በኋላ የሆነ ጥቅም አገኛለሁ ብሎ ፕላን ያደርጋል። አሁን ግን ብዙዎቹን ሰዎች ስታያቸው የኮቪድ መልኩ ይመስላል፣ የኮቪድ-19 መልኩ ይመስላል እና ሰዎች ያላቸውን ገንዘብ ይዘው ቁጭ ነው እንጂ የሚሉት እርግጠኛ አለመሆን ተከስቷል። አራተኛው ኮቪድ በህይወታችን ዋጋ የምንሰጣቸውን የህይወት ግባችን የምንላቸው ነገሮች ላይ ስጋት ፈጥሯል። እንግዲህ እንደ ግለሰብ ማደግ፣ መማር፣ መለወጥ፣ አዳዲስ ሀሳቦች ውስጥ መግባት፣ ከዛ በተጨማሪ እንደ ሀገር በእድገት በመሳሰሉት በሚታቀዱት ነገሮች ላይ ስጋት ፈጥሯል። እንግዲህ አቅጣጫዎቻችን ሁሉ ይሄንን ስጋት ወይ ደግሞ ይሄንን ግራ የሚያጋባ ሁኔታ ለመቆጣጠር እንትን ብሏል። እንግዲህ ብዙ ሰዎች በዚህ ሰዓት ለምሳሌ ዋጋ የሚሰጡት የህይወቴ ትልቅ ነገር ነው ብለው የሚያስቡት መጋባት ሊሆን ይችላል። ሚያዝያ፣ ግንቦት ምናምን ነው። ብዙ ሰዎች ሰርጋቸውን drop እያደረጉ ነው ያሉት። ልጅ የመውለድ ፕላን ያላቸው ሰዎች ቆይ ከእንትን በኋላ ብለው ማሰብ ጀምረዋል። የሆነ ነገር ኢንቨስትመንት ለመጀመር እንደዚህ እንደዚህ የሚያስቡ የነበሩ ሰዎች እንግዲህ ዋጋ ይሄ value የሚያደርጉት ነገር ነው። ይህን ነገር ወደፊት ወደ ማሸጋገር መጥተዋል እና በእርግጠኛነት መናገር የምንችለው ኮቪድ ራሱን የቻለ crisis ነው፣ ቀውስ ነው። ለብዙ ቀውሶችም ጠንቅ ነው ብዬ አስባለሁ።
መነሻ ነው፣
ምክንያት ነው፣ መነሻ ነው። ብዙ ነገሮችን ጎትቶ ይመጣል። እንግዲህ ቅድም እንዳልኩት ቀውስ የምንለው complicated የሆነ ወይም complex የሆነ system ነው። አንድ ሰው ስለ ራበው ብቻ አይደለም ቀውስ ውስጥ ገባ የሚባለው፣ ግን በዛ ዙሪያ ላይ ያሉ ነገሮች ሁሉ ይታሰባሉ። ረሃቡን ተከትሎ ጤናው ሊታወክ ይችላል። ረሃቡን ተከትሎ ሌላ ነገር ሊመጣ ይችላል። መስራት ላይችል ይችላል። ነገሩ እየጨመረ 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 ነው የሚመጣው።
እንግዲህ እንደውም ስለ ኮቪድ አንድ የተባለ ነገር አለ። ይህም ብዬ ወደሚቀጥለው ለፍ ኮቪድ ብቻህና ተብለዋል። ማለት ድሮ እርጅና ብቻህና ይባል ነበረ። ለእርጅና ነበር ይሄ ምሳሌ የሚነገረው። አሁን ግን ኮቪድ ብቻህና ተብሏል። ለምን ኮቪድ ብቻውን አይደለም የመጣው፣ ብዙ ነገሮች ነው ይዞ የመጣው። ስለዚህ ኮቪድ ብቻህና ተብለዋል። እኛ ግን ኮቪድ ብቻህና አንልም፣ ኮቪድ ብቻህን ሂድ ብለን ወደሚቀጥለው ጥያቄ ብናልፍ ይሻላል። መቼ እንዴት ና አይባልም ብዬ ነው፣ ና አይባልም ብዬ ነው። በአማርኛ ግን እንደሱ አይነት ዘይቤ ተነግሮለታል። እስኪ ወደ ሁለተኛው ጥያቄ እንሂድ። እንግዲህ እዚህ ጋር አንድ ነገር ማንሳት እፈልጋለሁ። በተለይ ውይይታችን የበለጠ እንትን በምሳሌ ማስደገፍ ይጠቅማል ብዬ ስላሰብኩ ነው። ብዙ ዋጋ ቢከፍሉም በአጭር ጊዜ ይህን ኮቪድ-19 ኮሮና ቫይረስ የተቆጣጠሩ ሀገሮች አሉ። ለምሳሌ ቻይና፣ ደቡብ ኮሪያ፣ ሲንጋፖር እና ሌሎችም። ይሄ ነገር በአጭር ጊዜ እንዲቆጣጠሩ ያደረጉት ነገር ተብሎ የሚታሰበው በመሪዎችና በሕዝብ መካከል ያለው መስተጋብር ጤናማ መሆን ነው ተብሎ ይታሰባል። በተለይ እነዚህ አሁን ያነሳኋቸው ሀገሮች ቻይናና ደቡብ ኮሪያ፣ ሲንጋፖርና ሌሎች የእስያ ሀገሮች በአጭር ጊዜም ነው ከድህነት ወጥተው አሁን ወዳሉበት ሁኔታ የመጡት እና ለዚህ ረድቷቸዋል ተብሎ የሚታሰበው ነገር ምንድን ነው? እጅግ ከሚገባው በላይ የሚታሰብ በጣም ዲሲፕሊን ናቸው። ዲሲፕሊን ናቸው ስል ምንድን ነው? የመሪዎችን ትዕዛዝ በመስማት ደረጃ ወይም ደግሞ በመሪዎችና በሕዝቡ መካከል ያለው መስተጋብር ጤናማ የሚባል ነው። መሪዎች የሚሉትን ሕዝቡ ይሰማል። አንዳንዶቹ ሀገሮች በዲሞክራሲ አለመሆን ሊጠየቁ ይችላሉ። አሁን ቻይና ዲሞክራሲ አይደለች ምናምን ልንል እንችላለን። ነገር ግን የቻይና ሕዝብ መሪዎቹን የመስማት እንትኑ እጅግ ከፍተኛ ነው። ስለዚህ የቻይና ሕዝብ ይህ ነገር እንደተከሰተ ልክ እንደ ወታደር ነው እንትን ያደረገው፣ ምንድን ነው ምላሽ የሰጠው። አታድርግ የተባለውን በሙሉ አላደረገም። አድርግ የተባለውን ነገር አድርጓል። ስለዚህ በአጭር ጊዜ በሚባል ዋጋ ቢከፍሉም በእነሱ ላይ ያለው የተለያዩ ሀገሮች የተለያየ ነገር የሚያነሱት እንዳለው ነው። ግን ቻይና በአጭር ጊዜ ከዚህ ነገር ወጥታለች። ወደ ደቡብ አፍሪካም ስንሄድ እንደዛው ነው። ደቡብ አፍሪካ ስርጭቱን መግታት ወደሚችል አቅም የመጣችው በአጭር ጊዜ ነው። ሲንጋፖርም እንደዛ። እነዚህ ሀገሮች ይሄ የጠቀማቸው ነገር ተብሎ የሚታሰበው ቅድም ያነሳውልህ ነው። ከኛ ሀገር ነባራዊ ሁኔታ እንድታየው ስለምፈልግ ነው። በመሪዎችና በህዝቡ መካከል ያለው መስተጋብር ጤናማ ነው። ህዝቡ መሪዎቹን ይታዘዛል፣ ይሰማቸዋል። ስለዚህ ለምንድን ነው ማንሳት የፈለግኩት? ከኮቪድ-19 ኮሮና ቫይረስ ለመከላከል፣ ለመቀልበስ፣ ለማምለጥ በጣም ሁለት ወይም ሶስት ነገሮች አስፈላጊ ናቸው። በመጀመሪያ የጤና ባለሙያዎችን በትክክል መስማትና የሚሉትን መተግበር፣ ሁለተኛው የመንግስትን መመሪያና ተግባር ክልከላና የተፈቀዱ ነገሮችን ማድረግ ነው። ሶስተኛ እንደ መንፈሳዊ ሰው የመንፈሳዊ መሪዎችንና የሌሎች ባለድርሻ አካላትን ምክር መስማት ነው። ስለዚህ እነዚህ ሀገሮች ይሄን ነገር በማድረጋቸው ነው ከዛ ቶሎ መውጣት የቻሉት፣ ያገገሙት፣ የወጡት የሚል እይታ አለና ከዚህ ተሞክሮ ተነስተህ የእኛን ሀገር ነባራዊ ሁኔታ እንዴት ታየዋለህ?
ያው አንተ አመሰግናለሁ። አንተ በአመራር እንግዲህ ዙሪያ ላይ ባለህ ንባብ እንደምታስታውሰው ካሉት የአመራር ትወራዎች መካከል situational leadership የምንለው ወይንም ሁኔታዊ የአመራር አይነት የምንለው የአመራር አይነት አለ። እንግዲህ በአመራር ሳይንስ ውስጥ ብዙ አይነት የአመራር ፍልስፍናዎች ይነገራሉ። ከነዛ መካከል ሁኔታዊ situational leadership የምንለው ለሚያጋጥመው ሁኔታ አንዳንድ የ leadership አይነቶች fit ያደርጋሉ። ማለት አንዳንድ የ leadership ሁኔታዎች፣ አንዳንድ የ leadership አመራሮች በጣም ጠቃሚ ሆነው እናገኛቸዋለን። እንግዲህ ቅድም በዘረዘርካቸው በእነዚህ በሩቅ ምስራቅ አካባቢ ባሉ ሀገሮችና አፍሪካ ውስጥ በጠራሃቸው ሀገሮች፣ በተለይ ሩቅ ምስራቅ ቻይና፣ ሲንጋፖር፣ ደቡብ ኮሪያ እንደዚህ የመሳሰሉ ሀገሮች አካባቢ ያለው leadership በተለያየ የ leadership አይነት ብዙ ተቀባይነት ላይኖረው ይችላል። ግን የነበራቸው የ leadership አይነት ለህዝቡ ባህል፣ ለህዝቡ የአኗኗር ሁኔታ የተመቸ ነው። ለምሳሌ ቻይና የግድ አሜሪካን መሆን የለባትም ወይም ደግሞ ሲንጋፖር ሌላውን መከተል አይጠበቅባትም። በነበረችበት ሁኔታ ያለው leadership ተግባራዊ ሲያደርጉት እንደዚህ አይነት ቀውስ የመሳሰለ ነገር ለመቀልበስ ችለዋል ማለት ነው። እንግዲህ ወደ እኛ ሀገር ስመጣ እስካሁን build ያደረግነው፣ እስካሁን ስንከተለው የነበረው የአመራር ሁኔታ ሁኔታዎችን እንድንቀለብስ መንደርደሪያ ይሆነናል ወይ የሚለው እንደ አንድ ጥያቄ ነው የማነሳው። እንግዲህ ጥሩ ጥሩ point አንስታል። በህዝቡና በመሪው መካከል፣ በህዝቡና በባለሙያው መካከል፣ በህዝቡና በሃይማኖት መሪው መካከል ያለው መስተጋበር፣ ያለው ዝምድና፣ ያለው መከባበር፣ ያለው መሰማማት ለባለፉት ብዙ ዓመታት እንዴት ነበረ? ስንከተለው የነበረው leadership ይህንን ነገር አምጥቶልናል ወይ የሚለውን እንጠይቃለን። ትንሽ ክፍተት እንዳለው አያለው። ምናልባት አሁን ከባለፉት 2 ዓመታት በኋላ የለውጡ አመራር በህዝቡ ዘንድ ጥሩ የሆነ ተቀባይነት አለው እና በዚህ ጊዜም የሆነ ነገር አድርጉ ሲል leadership ላይ ያለው አካል ሰው ቶሎ ቶሎ ነው respond እያደረገ ያለው፣ አመኔታ አለው ማለት ነው። ለምሳሌ ህንጻችሁን ስጡ ሲል leadership ኡን ስለሚያምነው ህንፃውን ይሰጣል። ብር አምጡ ሲባል በጣም እንግዲህ የጠነከረ ነው ብዬ አፌን ሞልቼ መናገር ባልችልም እንደው አዎንታዊ የሆነ ነገር ይታየኛል። ተስፋ ሰጪነት አለው። አዎንታዊ የሆነ ነገር ይታየኛል። ምናልባት በእኛ ሀገር ያላዳበርነው ነገር ምንድን ነው? እስካሁን የጤና ባለሙያዎችን ሙሉ ለሙሉ ማመን እና እነሱ የሚሉንን ነገር አምነን መቀበል ብዙ አላዳበርንም። እሱ ላይ ትልቅ ክፍተት ይታያል። እንግዲህ ምናልባት ይሄ ካለመማራችን ጋራ፣ ሳይንስን ካለመቅሰማችን ጋራ የተያያዘ ሊሆን ይችላል። ከዛ ባሻገር ግን አሁን አሁን ጥሩ አዎንታዊ ተጽዕኖ እያመጣ ያለው ህዝቡ በተቻለ መጠን ያህል የእምነት መሪዎቹን ወደ መስማት እየመጣ ነው። ቢሆንም እሱም ትንሽ የላላ ነገር ይታያል፣ የላላ ነገር ይታያል። እንግዲህ የእምነት መሪዎች ይሁንን ወይንም አስተማሪዎች ይሁንን ከዚህ በኋላ በህዝቡ ዘንድ ያለንን credibility ወይ ታማኝነት የምንለውን ነገር በደንብ መገንባት አለብን። ምክንያቱም ይህንን ነገር ስንገነባ ነው ነገ ሌላ እንኳን ቀውስ ቢመጣ የእምነት አስተማሪ፣ የቤተ ክርስቲያን መሪ፣ ፓስተሬ በዚህ ጉዳይ ያስጥለኛል፣ እሱ ውስጥ ገብቼ እሸሸጋለሁ፣ እሱ ጋራ ጠቃሚ ነገር አለ ብለው ሰዎች የሚመጡት። South Korea ላይ፣ በሲንጋፖርም አካባቢ ባነሳው እንትን፣ እንዲሁም አልፎ አልፎ አሜሪካንም እንደምናስተውለው የእምነት መሪዎች በጣም ትልቅ ሮል እየወሰዱ ነው። ሰዎችን ተጽዕኖ እያሳደሩባቸው ሰዎች እየሰሟቸው ነው። ስለዚህ ከነዚህ ሀገሮች ልምድ የምንቀስመው ነገር ምንድን ነው? በጤነኛውም ጊዜ ይሁን በእንደዚህ አይነት አስቸጋሪ ጊዜ በመሪዎችና በተመሪዎች መካከል ያለው ዝምድና እንደው በጣም የጠበቀ ወይ ደግሞ ተአማኒነት ያለበት፣ መሪዬ አያታልለኝም፣ መሪዬ ተደብቆ የሆነ ነገር አያደርግም፣ መሪዬን አምነዋለሁ፣ መሪዬ የሚለኝ ልክ ነው የሚል አስተሳሰብ በህዝቡ ዘንድ እንዲመጣ እንግዲህ ይህንን በሌላው መጽሐፍ ላይ እንዳነሳ ነው ከተጠያቂነት ጋርም ይያያዛል። ይሄ transparency ከምንለውም ነገር ከግልጽነትም ጋር ይያያዛል። እንግዲህ ትላንትና ያላመንኩትን መሪ ዛሬ በአስቸጋሪው ጊዜ አምኜ እከተለዋለሁ ብዬ ለመወሰን ሊከብደኝ ይችላል። ስለዚህ በጤነኛው ጊዜ ተጠያቂነትንና ግልጽነትን መገንባት በጣም ተገቢ ነው። እንግዲህ ምናልባት ከዚህ ጋር አያይዤ እንደው ማንሳት የምፈልገው ወደ ኮቪድ ልምጣና
ከእሱ ጋር አንድ ነገር ነክተህ እንድታልፍ እንዳትረሳው ያንተን ኮቪድ። ስለዚህ እንደ ሀገር፣ እንደ ቤተ ክርስቲያንና እንደ ማህበረሰብ ክፍተታችንን አሳይቶናል ብለህ ታስባለህ? ማለት በመሪና በተመሪ መካከል ያለው መስተጋብር ያለንን ክፍተት ነገ እንድናክመው ይሄን የሚያሳይ ነገር አይተሃል? አሁን አየህ ችግሮችን ማወቅ ሌላ መፍትሄ በሌላ ችግር እንዳንጠቃ ስለሚያደርግ ማለት ነው። ምናልባት በቀጣይ መሪዎች በዚህ አቅጣጫ ላይ መስራት የተሻለ ይጠበቅብናል ብዬ አስባለሁ። ወይም ደግሞ ይጠበቅባቸዋል። ሁሉም ሰው የራሱ ድርሻ አለው። ግን እንትኑን አላሳየንም ወይ ብዙ መስራት እንዳለብን መስተጋበራችን ላይ፣ መተማመን ላይ፣ ግልጽነት ላይ፣ ተጠያቂነት ላይ ጠንካራ ስራ እንደሚፈልግ ይሄ ነገር አላሳየንም ወይ?
Ultimately እኮ ፍትህ ሰጪ እግዚአብሔር ነው።
ግን ራሱ ትውልዱ ደግሞ አምባገነን ነው።
በምንድን ነው አምባገነን?
ተጠያቂነት የሌለበት ማህበረሰብ መንፈሳዊ ነገሩም የሞተ ነው፣ ፖለቲካውም የሞተ ነው፣ ኢኮኖሚውም የሞተ ነው።
የሚጠይቀውን ጥያቄ ለማግኘት extreme የሆኑ መንገዶች ሄዶ ሊሆን ይችላል።
አሁን እኔ ይህንን ጠርሙስ አንስቼ፣ ይህን የፕላስቲክ ጠርሙስ አንስቼ ልፈነክትህ ጨርሶ ነው አላስብም።
ከመሰረቷ አፍርሷት እያሉ ኢየሩሳሌምን ሲጮሁ
አሁን እዚህ ጋር እንግዲህ ልንከራከር ነው ማለት ነው። ትውልዱ አምባገነን የሆነ ስርዓትን ወይም ደግሞ
አንዲቷ ንብ በመስኮት ገባች እኔ መኝታ ቤት ውስጥ። እኔ ንብ እፈራለሁ።